እዚህ ጋር እንደምታዩት በጣም ብዙ ነገሮች አዘጋጅቻለሁ ላሳያችሁ ማለት ነው። እናም አብራችን ቆዩ። ምን እንዳለ ዛሬ ምን እንደማሳያችሁ አብረን እንይ። ሰላም፣ እንዴት ናችሁ የሀገሬ ልጆች? ይህ የድንቅነሽ ኢትዮጵያ ቤት ነው። እንኳን ወደ ቤቴ በሰላም መጣችሁ። ይህን ቻናል አይታችሁ ማታውቁ ከሆነ፣ ቪዲዮዎችን ከዚህ ቀደም ካልተመለከታችሁ፣ እኔን የማታውቁኝ ከሆነ ፈቲያ እባላለሁ። በዚህ ቻናል የተለያዩ ርዕሶች ላይ በርካታ ቪዲዮዎችን ሰርቻለሁ። ወደፊትም እሰራለሁ። አሁንም እየሰራሁ ነው። ገብታችሁ ቻናሌን ተመልከቱና ከወደዳችሁት subscribe አድርጉ፣ የደወል ምልክቱን ተጫኑ። ሁሌ ቪዲዮ በጫንኩ ቁጥር ምልክት ይደርሳችኋል። ነባሮቹ እንኳን ደህና ቆያችሁ። ወደ ዛሬ ርዕሴ ልግባና የዛሬ ርዕሴ ልጆች ጥርሳቸው መቦረሽ ያለባቸው መቼ ነው፣ ምን አይነት የጥርስ ብሩሾች መጀመር አለብን፣ እንዴት ጥርስ መቦረሽ እናለማምዳቸው በሚል የተነሳ ሀሳብ አለ እና እሱ inspire አድርጎኝ ነው። ግን ሌሎችም ከዚህ ቀደም ይጠየቁ የነበሩ ጥያቄዎች ስላሉ ከልጆች ጋር በተያያዘ እና እኔም ማሳየት የምፈልጋቸው አንዳንድ ነገሮች ስላሉ በዛው ጠቅላል ያለ ልጆች ምን ያስፈልጋቸዋል አይነት ነገር በተለይ ከ6 ወር በላይ ለሆኑ ልጆች አንዳንድ ነገሮችን በዛው ተጨማሪ ይዤላችሁ መጥቻለሁ። አብራችን ቆዩ። የመጀመሪያው ልጆችን ጥርስ መቦረሽ ማስለመድ ነው። ከዛ በፊት ጥርስ ይመጣላቸዋል። ጥርስ ሲመጣላቸው ጥርሳቸው ለመውጣት ሲሞክር ይበላቸዋል፣ ያሰክካቸዋል እና የኔ ልጆች ብዙ ችግር የለባቸው። እውነት ለመናገር እንደዚህ አይነት መጫወቻዎች አሉ፣ በርካታ አይነት እንደዚህ ከሽከሽ የሚሉ ምናምን ከእንጨት የተሰሩ ማለት ነው። እንደዚህ አይነት መጫወቻዎች ብዙ ጊዜ ልጆች አፋቸው ውስጥ ይከታሉ እና አትከልክሏቸው። መጫወቻቸው ንጹህ እንዲሆኑ ብቻ አድርጉ። አፋቸው ውስጥ በከተቱ ቁጥር ይሄ ጥርሳቸው ሲመጣ ሲበላቸው በዛው የማከክ እድል ይኖራቸዋል ማለት ነው። ስለዚህ እንደዚህ አይነት ነገሮችን አፋቸው ውስጥ ሲከቱ ልጆች አትከልክሉ፣ ንጹህ ብቻ እንዲሆን አድርጉ። Kinderwagen ወይም ጋሪያቸው ላይ ወይም የምታስቀምጧቸው ቦታ ላይ ወይም ልብሳቸው ላይ ማሰሪያዎች አሉ፣ ማያያዝ ትችላላችሁ፣ እንዳይወድቅ ቆሻሻ እንዳይነካው ማለት ነው። ከዛ ባለፈ ግን ይሄንን አፋቸው ውስጥ መክተታቸው ምንም ችግር የለውም። እንደውም ጥርሳቸው እንዲመጣ ይረዳዋል። ፕላስቲክ ከሚሆን እንደዚህ እንጨቶች ቢሆኑ የተሻለ ነው የሚሆነው። ቀለም ደግሞ ባይኖራቸው እንደዚህ የሚታኘኩ ነገሮች ጥሩ ነው። ቢኖራቸውም ለልጆች ተብሎ ሲዘጋጅ ቀለሙ አደገኛ ያልሆነ ቀለም ስለሆነ የሚዘጋጀው ብዙም አያሳስብም የቀለሙ ጉዳይ። በዛ ላይ ጥርስ ስለማይኖራቸው ፈቅፍቆ የማንሳት አቅም አይኖራቸውም ማለት ነው። ወደሚቀጥለው ልግባ። ይሄ አለ። ይሄም ለጥርስ ጥርሳቸው ድድ ሲያወጡ፣ ጥርስ ሲያበቅሉ፣ ሲበላቸው ማለት ነው የሚሰጣቸው መጫወቻ ነው። እንደምታዩት ቀለማቶች አሉት። የቁልፍ ቅርጽ ነው። ለራፊ ነበር የገዛሁትኝ። ብዙም እሱ ዝም ብሎ ለመጫወቻነት ነው። ብዙም ለጥርሱ ብዙም እንትን አላስፈልገውም። አባቱ አንድ ሁለት ነው ሶስት የሆኑ እንትኖች ገዝቶለት ነበረ፣ አልወደዳቸውም። ይሄንን በኋላ ላይ ገዝቼለት ነበረ። ይሄንን የሚጫወትበት ነገር ብዙም ግን እንደዚህ እንትን አይልም። ብዙም አፍ ውስጥ የሚከት አይነት ልጅ አይደለም። እኔ ግን ለልጆቼ አደርግ የነበረውን ልንገራችሁ። ሌላ እነዚህ ዝም ብሎ መጫወቻዎች ናቸው። እግረ መንገዳቸውን ከፈለጉ ልጆቹ የሚከቱት ነው እንጂ እናንተ ከታችሁ በዚህ መፈግፈግ አስፈላጊ አይደለም። ልጆቹ በራሳቸው ተነሳሽነት ከበላቸው ራሳቸው እንዲያኩ አጠገባቸው መጫወቻቸው ላይ ምቹ የሆነ ነገር እንዲኖርላቸው ማለት ነው። ይሄንን ምንድነው የምታደርጉት? ፍሪጅ ትከቱታላችሁ። እዚህ ውስጥ ጄል ነገሮች አሉ እዚህ ጋር እና ይሄ ፍሪጁ ስትከቱት ይቀዘቅዛል፣ ቀዝቃዛ ይሆናል እና ጠዋት ማታ ማታ ፍሪጅ ውስጥ ታደርጉታላችሁ። ጠዋት አውጥታችሁ ትሰጧቸዋላችሁ። ልጆቹ ጥርሳቸውን እዚህ ላይ ሲያኩ ያቀዘቅዝላቸዋል። የሚበላቸው፣ የሚቆጠቁጣቸው፣ የሚያሳክካቸውን ነገር ይቀንስላቸዋል። እንደዛ ታስቦ የተዘጋጀ ነው። የኔ ልጆች ብዙም ችግር የለባቸውም ጥርስ ሲወጣላቸው። I don't know why እንትን አለ፣ Zwieback የሚባል ነገር አለ። ካለ አስገባላችኋለሁ ቪዲዮ ላይ፣ ቤት ውስጥ ካለኝ ይኖረኝ ነበር ብዙ ጊዜ። Zwieback የሚባል ኬክ ነገሮች፣ እንደ ዳቦ ነገሮች፣ የደረቁ ዳቦዎች አሉ። ወይም ደግሞ Toastbrot አለ አይደለ? ዳቦ toast የሚደረገው ነጩ ዳቦ የለም። እሱን toast ታደርጉትና ድርቅ ሲል እሱን ሰጧቸዋላችሁ። ሌላው ደግሞ እናቴ የምታደርግ የነበረው ቂጣ ትጋግራለች። ዝም ብሎ ውሃና ፍርኖ ዱቄት ብቻ ወይም ስንዴ ዱቄት፣ ደስ ያላችሁን የጤፍም ዱቄት ማድረግ ትችላላችሁ። አብኩታችሁ ትንሽዬ ቂጣ ድርቅ አድርጋችሁ ትጋግሩና ትሰጧቸዋላችሁ። ቆርጣችሁ እሱን ያኝካሉ፣ ይበላል። አንዳንድ ሰው ተፈርፍሮ አይገባባቸውም ይላሉ። አይገባባቸውም፣ ምክንያቱም ቂጣው ድርቅ ያለ ነው የሚሆነው። እንዴትም ሆኖ ተሰብሮ ሊገባ አይችልም። በዚህ ጥርስ የላቸው፣ ማኘክ አይችሉም። ግን በምራቃቸው ሲያርሱት የተወሰነ ነገር እየሟሟ ይገባል። እሱ ምንም ችግር የለውም፣ ምግብ ነው ማለት ነው። እናቴ እንደዛ ታደርግ ነበር። እኔ ለልጄም እንደዛ አደርግ ነበር፣ ለትልቁ በተለይ። ግን ብዙውን ጊዜ ቂጣውን ከጋገርኩለት በኋላ ግማሹን እኔ ጨርሼ የምበላበት፣ ምክንያቱም ቂጣው ትዝታ ስላለኝ ወደኋላ፣ ያ እብድ እናት ነኝ። ግን ያው የተወሰነውን ትንሽ የቁራጭ ነው የሚያስፈልገው፣ እኔ የምበላው እሱ አይበላውም ያንን ሁሉ እና እንትን ይለዋል። እናንተ አሪፍ ነው፣ በዛው ምግብ ለራሳችሁም ሰራችሁ ማለት ነው። So ቂጣውን ግን ሞክሩት እናቶች፣ ብዙ እናቶች ኢትዮጵያ እንደዛ ነው የሚያደርጉ፣ ቂጣ እያደረጉ ይሰጣሉ ለልጆቻቸው ማለት ነው፣ ድግጋቸውን እንዲፈገፍጉበት።
ሌላው ከግጋ ጋር በተያያዘ ሌሎች እንደዚህ አይነት መጫወቻዎች አሉ። እነዚህ DM አለ፣ ይሄ DM አለ። እንደዚህ አይነት ነገሮችን by the way የራሳችሁ መስራት ትችላላችሁ። አካባቢያችሁ ከምታገኟቸው እንደዚህ ቆንጆ ጣውላ ነገሮች ምናምን ካግኝታችሁ በገመድ፣ በጠንካራ ገመድ አርጋችሁ ማሰር ማለት ነው። ጨሌ ነገሮች ምናምን ማለት ነው። ግን ትንንሽ ሳይሆኑ እንደዚህ ትልልቅ መሆን አለባቸው። ምክንያቱም ቢበጠስ እንዳይውጡት ማለት ነው። ተለቅ ተለቅ ያሉ እንደዚህ ነገሮች ከጣውላ የተሰሩ ጨሌዎች ቀለም ባይኖራቸው የተሻለ ነው ብያለሁ። እንደሱ አይነት ነገሮችን ሰርታችሁ እራሳችሁ ለመጫወቻም ለጥርስ ድድም ማኘኪያም እንትን እንዲሆንላችሁ ማድረግ ትችላላችሁ። እንደዚህ ክሽ ክሽ ነገር ደውል ነገሮችን ከተለያዩ ነገሮች ላይ ልታገኙ ትችላላችሁ። እያስገባችሁ መሀል መሀል ላይ ምናምን ድምፅ እንዲኖረው ማድረግ ትችላላችሁ። ይህ መጫወቻ ነው የህፃናት። ግን መጫወቻ ተብሎ ብቻ ሳይሆን የተሰራው በዛውም እንትን እንዲህ ነው። ይሄ ይኸውላችሁ፣ ይሄ እንደዚህ ልጆች ትንሽ activity እንዲኖራቸው በጣም ትንንሽ ልጆች ተደርጎ የተሰራ ነው። ይቀያየራል። እንትን ብዙ እዚህ ጋር ፕላስቲኮቹ አላቸው የሚከረክር ማለት ነው። ልጄ እንደዚህ እንደዚህ ያደርግ ነበር፣ ራፊ ልጅ ሆኖ ይል ነበር እና ደስ ይላቸዋል። እንደዚህ አይነት ነገሮችም ለግግም ይሆናሉ ልላችሁ ፈልጌ ነው። መጫወቻዎች ናቸው፣ ግን አላማቸው መጫወት ብቻ ሳይሆን ልጆች በዚህ እድሜያቸው እንትን እንደዚህ ድዳቸውንም እንዲያኩበት ራሳቸውም active እንዲሆኑ እንቅስቃሴም እንዲያደርጉ የሚረዳቸው ነገር ነው እና እንደዚህ አይነት ነገሮች አሪፍ ናቸው። DM ነው፣ ይሄም ከ DM ነው። እንደዚህ አይነት ነገሮች መጠቀም ትችላላችሁ ማለት ነው። ሌላ በጣም ጨቅላ ለሆኑ ልጆች ብዙውን ጊዜ አሻንጉሊት፣ ምን አይነት አሻንጉሊት መስጠት እንዳለባችሁ አስባችሁ ታውቃላችሁ? በጣም ጨቅላ ለሆኑ ልጆች እንደዚህ አይነት አሻንጉሊቶች ልጅ ሆነን እራሳችን እንሰራ ነበር። እኔ እንግዲህ ራሴ ነበርኩ የምሰራው እንደዚህ አይነት አሻንጉሊት፣ በክር ፀጉር ሁሉ ሰርቼላት ምናምን። So እንደዚህ አይነት አሻንጉሊቶችን እራሳችሁ ልትሰሩላቸው ሁሉ ትችላላችሁ። ይሄንን እኔ ገዝቼው ነው፣ ካልናቱራ ፒፕል ነው የሚል ማርክ ነው። ለልጄ ነው የተገዛው። ከእንትን ጋር አንዳንድ ቆይ ስንገዛ ዝም ብለን ገዝተነው ነው። እና እንደዚህ አይነት ነገሮች እራሳችሁ ልትሰሩላቸው ላሳያችሁ። አይን አለው በክር ማለት ነው። አያችሁት? በጣም ቀላል ነው። እንደዚህ አይነት ነገሮችን እራሳችሁ ለልጆቻችሁ መስራት ትችላላችሁ። ይሄም ለግግም ይሆናል እና ደግሞ በጣም ጨቅላ ህጻናት መያዝ ምናምን ይለማመዳሉ። በዚህ እንደዚህ ክብ ክቡን ነገሮች ያኝኳቸዋል። አይታችሁ ከሆነ እናቶች አንገት ላይ ምናምን የሆነ ነገር ነጭ ሽንኩርት ምናምን ቅጠላ ቅጠል አድርገው ያስራሉ። ታውቃላችሁ፣ የገጠሩ ሰዎች በተለይ። እሱ ነገር normally ለመድኃኒት ለምናምን እየተባለ ነው። ግን ልጆች ብዙ ጊዜ ያኝኩታል ብላችሁ ከሆነ እና የሚያኝኩት ድዳቸውን ስለሚበላቸው ነው። እና በዛውም ሆነ ነጭ ሽንኩርቱ ምናምኑ ለጤናቸውም ጥሩ ነው። እግረ መንገዱን አንቲባዮቲክ ነው ነጭ ሽንኩርት ደግሞ። እና ሲያኝኩ ደግሞ ግጋቸውን ይበላላቸዋል። ምክንያቱም የሚያስሩላቸው በአቡጀዲ ጨርቅ ወይም በነጠላ ጨርቅ ነው። ስለዚህ እንደሱ አይነት ነገሮችን መስራት ትችላላችሁ። አንገታቸው ላይም ማድረግ ትችላላችሁ። ሀገር ቤት ገጠር እንደሚያደርጉት ማለት ነው። ይሄ ክታብ ነው ምናምን እንደሚሉት እንደሱ አድርጋችሁ ነጭ ሽንኩርትም ይሁን ምን የፈለጋችሁትን ጤና አዳምም አድርጋችሁ ብትሰጧቸው ልጆቹ ማከክ ይችላሉ። ግን በክር እኔ አልመክርም። ምክንያቱም ይሄ አንገታቸው ላይ ክር ስታደርጉ አደገኛ ሊሆን ይችላል፣ ሊያንቃቸው ይችላል። ስለዚህ እንደዚህ አይነት አሻንጉሊት ነገሮችን ሰርታችሁ እዚህ ውስጥ ብታደርጉላቸው እያኘኩ ልጆቹም በዛው እንዳልኳችሁ ነጭ ሽንኩርት አንቲባዮቲክ ስለሆነ በጣም ጥሩ ነው ለህፃን ልጅ ነጭ ሽንኩርት። በእርግጥ እኔ እፈራለሁ በእርግጥ ለመስጠት፣ ግን መስጠት የምትፈልጉ ከሆነ የምትሰጡ ከሆነ እንደዛ ማድረግና አሻንጉሊት ውስጥ ማድረግ ትችላላችሁ። ልጆቹ በዛው ይጫወቱበታል፣ መያዝ ይለማመዳሉ፣ ሲበላቸው ያኩበታል ማለት ነው። እንደዚህ አይነት አሻንጉሊቶችን አትናቁ፣ በጣም አሪፍ ናቸው። ከፕላስቲክ ሰው ከሚመስሉ አሻንጉሊቶች፣ በነገራችን ላይ በጣም ጨቅላ ለሆኑ ልጆች ሰው የሚመስል አሻንጉሊት አትስጡ። ምክንያቱም ልጆች ይደነግጣሉ ምን እንደሆነ። እናቴ እንደዛ ትል ነበረ፣ ግን እኔ እሰጥ ነበር ለልጆቼ፣ ለታናናሾቼም እሰጥ ነበር ለልጆቼም፣ ግን አይፈልጉትም። ባይታችሁ ከሆነ ብዙ ጊዜ interesting አይደሉም እንደዚህ ሰው ለሚመስል አሻንጉሊት። So በጣም ጨቅላ ከሆኑ እንደዚህ አይነት ነገር ነው የሚያስፈልጋቸው፣ ጨርቅ ነገር፣ ትንሽ ቀለም ያለው ነገር ምናምን። በነገራችን ልጆች 3 ወር ከሚሆናቸው ድረስ በትክክል ጥርት ያለ ምስል አይደለም የሚያዩት እና ብርሃንና ጥላ ነገር ነው የሚለዩት። ስለዚህ ዝም ብሎ እንደዚህ ቀለም ያላቸው ነገሮችን፣ ቅርጽ ያላቸው ነገሮችን ብቻ መስጠት የተሻለ ነው ብዬ አምናለሁ እኔ። ሌሎቹ ከዛው ሳልወጣ እንደዚህ አይነት በቀላሉ ጭንቅላት ብቻ አድርጋችሁ፣ ኮፍያ ብቻ አድርጋችሁ እንደዚህ መስራት ትችላላችሁ። ይሄ ከላይ ያለው ያችሁ ፎጣ ነገር ነው፣ ስስ ፎጣ። ይሄ microfiber towel እንደሚባለው ይሄ ዝም ብሎ ጨርቅ ነው። አያችሁት? So እዚህ ጋር ተሰፍቶ ነው ክብ ተደርጎ ከዛ ኮፍያ ያለው በቃ እንደዚህ አድርጋችሁ። እንደውም እኔ ከተገዛበት ከነመስቀያው አልተገነጠለም።
እንግዲህ ማን ራፊ ሲወለድ ነው የተገዛው፣ ታጥቧል ሁሉ። ምክንያቱም አላወጣሁትም። ይሄንን እንደዚህ ሰቅላቸው ነበረ እንትናቸው ላይ፣ አልጋቸው ላይ ከላይ እና ደስ ይላል አይደል? እንደዚህ አይነት ነገሮች ራሳችሁ መስራት ትችላላችሁ። እውነት ለመናገር ሀገር ቤቱን ራሴ ነበር የምሰራው። እዚህ በአጋጣሚ ከልብስ ጋር ምናምን ስንገዛ ስናገኘው እንደዚህ እየገዛ ነው ስለሆነ ለዚህ ጊዜ መባከን አያስፈልግም ብዬ ነው እንጂ እኔም የሰሯቸው የተወሰኑ አሻንጉሊቶች አሉ። በእርግጥ ቤት ውስጥ ግን ተለቅ ተለቅ ያሉ ናቸው። እንስሳቶች ምናምን ሰርቼላቸዋለሁ ለልጆቼ። Yeah, so እና ሌላ ደግሞ እንደዚህ ዝም ብለው ጨርቅ አድርጋችሁ እላችሁ የተለያየ አይነት ስሜቶች ልጆች እንዲለማመዱ ማድረግ ትችላላችሁ። እዚህ ጋር ዳንቴል ነገር ነው የተሰፋው። ይሄ እንኳን ስጦታ ነው። እዚህ ጋር ድድ ማኘኪያ፣ ለድዳቸው ማከኪያ የሚሆን፣ አያችሁት? ለድዳቸው ማከኪያ የሚሆን ፕላስቲክ ነገር አለው። እንደዚህ ዝም ብሎ ጨርቅ አድርጋችሁ የተለያዩ ነገሮችን እዚህ ጋር በመስራት በማስያዝ እንደዚህ መጫወቻዎች መስራት ትችላላችሁ። ልጆች መያዝ ይለማመዳሉ። ይህንንም እንደዚህ ይዘው ለማኘክ ምናምን ይጠቀሙበታል እና ስም ይሄ መያዝ መጎተት ምናምን በሚጀምሩ ሰዓት፣ በጣም ጨቅላ በሆኑ ሰዓት ይህንን መጠቀም ትችላላችሁ። ይህንን እኔ ለምን እጠቀሙ ነበር መሰላችሁ? ለምሳሌ እንደ ከፊታቸው እንደ ማጽጃ ምናምንም እጠቀመው ነበረ በጣም አራስ እያሉ፣ ምክንያቱም አጠገባቸው ይሆናል፣ ይጫወቱበታል እና ለሃጫቸው ሲመጣ ምናምን በዚህ ጠረግ ጠረግ አደርግላቸዋል። ከዛ አጥበዋለሁኝ፣ መልሼ ደግሞ ሰጣቸዋለሁ። እንደዛ አደርግበት ነበረ። በአንድ ድንጋይ ሁለት ወፍ። እንደዚህ ጨርቅ ነገሮች፣ ፎጣ ነገሮች እንደዚህ ሰፍታችሁ በእጃችሁም እኮ መስፋት ትችላላችሁ በቀላሉ በመርፌ እና በክር። እንደዚህ ጊዜ ቁልፍ ነገሮች ምናምን ጨሌ ነገሮች ማድረግ እና እዚህ ላይ ለልጆቻችሁ በቀላሉ አራስ ልጆችን መጫወቻ መስራት ትችላላችሁ ማለት ነው። ለአራስ ልጅ ብዙ የተካበደ መጫወቻ አያስፈልግም። ሌላው እንደዚሁ በጣም አራስ ለሆኑ ልጆች እንደዚህ አይነት እንትኖች አሉ ላትሶች፣ ከዚህ ቀደም አሳይቻችኋለሁ መሰለኝ። ልብሳቸው ላይ በቀላሉ እንደዚህ ታደርጉላችኋላችሁ። ልብሳቸው እንዳይቆሽሽ፣ ለሀጭ የሚዘረከረክባቸው ከሆነ ልብሳቸው ንጹህ ሆኖ ይውላል ማለት ነው። ይሄ ሌላ tip ነው። እንግዲህ ወደ ጥርሱ ከመግባቴ በፊት አንዳንድ ሌሎች ደግሞ እንደዚህ አሻንጉሊቶች አሉ ድምፅ ያላቸው ይላችሁ፣ እንደዚህ እንደዚህ አይነት ነገሮች ምናምን ብቻ የሆኑ ነገሮች አድርጋችሁ አሻንጉሊት ላይ ምናምን ራሳችሁ መፍጠር ትችላላችሁ። መስታወት፣ ፀሐይ ከሆነ በነገራችን ላይ መስታወት ያለባቸው መጫወቻዎችን በጋ ከሆነ ውጭ ላይ ይዛችሁ ባትወጡ ጥሩ ነው። ምክንያቱም ሊያንጸባርቅባቸው ይችላል አይናቸው ላይ እና ጥሩ አይሆንም። ስለዚህ እኔ ይህንን ውጭ ይዤ አልወጣም። ሁሌ ቤት ውስጥ አልጋቸው ላይ ነበር እንደዚህ የሚሰቀለው ከላይ። ግን በጣም ነው ልጆች የሚወዱት። የተለያዩ ድምፅ ያላቸው ነገሮች አሉ እንደዚህ እንደ አሻንጉሊት ላይም መስራት ትችላላችሁ። እንደዚህ እንደዚህ ልላችሁ ፈልጌ ነው። ከሌላችሁ ማለት ራሳችሁ መስራት ከፈለጋችሁ ዝም ብሎ አሻንጉሊት ገዝታችሁ እንደዚህ ማሳመር ትችላላችሁ። Okay፣ ይሄ እንደዚህ የድድ ነገሮች ናቸው። አሁን ወደ ጥርስ እንምጣ። ጥርስ ሲያወጡ፣ ጥርስ ሳያወጡ ጥርስ መቦረሽ መልመድ መቼ ነው መጀመሪያ ያለባቸው? ጥርስ መቦረሽ ልጆች መልመድ ያለባቸው እኔ ሁለቱንም ልጆችን ያስጀመርኩትኝ ሶፊያ እንደውም ከዛ ቀድማለች መሰለኝ፣ ከ6 ወራቸው ላይ ነው። ራፊክ ትንሽ ሳይቀድም አይቀርም፣ ከ6 ወርም በታች ሳይሆን አይቀርም። Yeah፣ እርግጠኛ አይደለሁም። 4 ወር አካባቢ ምናምን I think ይመስለኛል። ግን እኔ አቅፌው እገባና bathroom ጥርሴን ስቦርሽ ሁሌ አቅፌው ነው እንደነገርኳችሁ። ብቻዬን ጠዋት ባለቤቴ ስራ በሌሊት ነው የሚሄደው፣ ማታም ስለሚመጣው ታውቃላችሁ፣ ቪዲዮዎችን እያያችሁ ነው። So ጠዋት ላይ ጥርሴን ስቦርሽ ሁሌ ልጆቼን ይዤ አብሬ ነው የምገባው። እኩል ነው የማደርገው ሁሉ ነገር መልመድም ስላለባቸው። እንደዚህ ጥርስ ብሩሽ ፕላስቲክ ናት ይኸውላችሁ፣ ሁለት ነው የሚታሸገው። DM አለላችሁ። አያችሁ፣ እንደዚህ አይነት አንዱ ደግሞ የእውነት ብሩሽ የሚመስል ግን ፕላስቲክ ነው፣ ስስ ነው በጣም፣ latex ፕላስቲክ ነው አለላችሁ። DM መግዛት ትችላላችሁ። ጀርመን ያላችሁ፣ ሌላም ሀገር ያላችሁ የግድ like DM ጀርመን ላላችሁ DM ስል ያው እዚህ ያሉት exactly የት እንደገዛሁት እንዲያውቁ በሚል ነው እንጂ ሌላም ቦታ መግዛት ትችላላችሁ። እንደ ሮዝማን ሙለር ምናምን ሄዳችሁ መግዛት ትችላላችሁ። ሌላም ሀገር ያላችሁ በርካታ የህፃናት እቃ መሸጫዎች በአጠቃላይ የትም ቦታ ብትሆኑ፣ ኢትዮጵያ ብትሆኑ የህፃናት እቃ የምትገዙበት አካባቢ እንደዚህ አይነት ነገር አታጡም። So ሄዳችሁ ማየት ነው። ምን እንደሆነ ካላወቃችሁ አትገዙትም። ለዛ ነው ማሳያችሁ። እራሳቸው ይዘው በእጃቸው እንደዚህ ያደርጋሉ። እኔ ስቦርሽ እሷ ወይም ራፊም ህፃን ሆነው እንደዚህ እያደረጉ ይቦርሻሉ። ዝም ብለው ይለማመዳሉ። እኔ የማደርገው ነገር ያደርጋሉ፣ ያኝኩታል ምናምን። ይሄኛው በብዛት ለማኘክ ነው፣ ያኛው ደግሞ እንደዚህ ለመለማመድ ማለት ነው። እነዚህ መለማመጃ ብሩሾች ናቸው። ጥርስ ሳያወጡ በፊት ማለት ነው። ገና ጥርሳቸው መምጣት ሲጀምር 6 ወር አካባቢ ላይ መጀመር ትችላላችሁ። እናንተ ጥርሳችሁ በምትቦርሹበት ሰዓት እንደዛ እንዲያደርጉ ማድረግ ነው ማለት ነው። እነሱ ተለማመዱ ማለት ነው። Act እያደረጉ ነው። ልጆች ደግሞ በጣም ደስ ይላቸዋል ወላጆቻቸው የሚያደርጉትን ወይም ትልልቅ ሰዎች የሚያደርጉትን ነገር imitate ማድረግ። ስለዚህ ከመጀመሪያ ጀምራችሁ ይህን በመስጠት ነው መለማመድ ያለባችሁ እንጂ ቀጥታ እንደዚህ አይነት ጥርስ ብሩሾችን ሰጥታችሁ ጥርሳችሁን ቦርሹ አይሰራም። ምክንያቱም አያውቁትም። ወደ ጥርስ መቦረሽ ደግሞ ስንገባ እኛ ቤት በጣም ብዙ ጥርስ ብሩሾች ነበሩ። ያው ሁሌ እንገዛለን። ጥርስ ብሩሽ ቶሎ ቶሎ መቀየር ስላለበት ሁሌ እንገዛለን። በዛ ላይ ደግሞ ይኸውላችሁ እኝክ ያደርጉትና እኝክ ያደርጉትና እንደዚህ ያበላሹታል።
እና በጣም ብዙ ጥርስ ብሩሾች ነው ያሉት። እነዚህ አሁን የማይጠቀሟቸው ናቸው። ዝም ብዬ ይዣቸው የመጣሁት አንዳንዴ ዳይፐር የምቀይርበት ቦታ ጋር አስቀምጠዋለሁ። እዛ ዳይፐር ስቀይርላት አንዳንዴ ዝም ብዬ ያንን ሰጣትና ሰላም ትሰጠኛለች፣ እንዳታስቸግረኝ ምናምን፣ ሳለብሳት ምን ስላት ፀጉሯን ስሰራ ምናምን አታስቸግረኝም። እና እንደዚህ አይነት አሻንጉሊቶች አሏቸው። ለምሳሌ እነዚህ ደግሞ የእንትኖቹ ለምሳሌ የሆነ ቀጭኔ ነበረን። እቺ ቢኔ ማያን ታውቋታላችሁ? ቢኔ ማያ ትባላለች። ቢ ማያ ነው የምትባለው በእንግሊዝኛ። Yeah፣ ደስ ትላለች፣ አሻንጉሊት ናት። እንደዚህ ብዙ አሉ። ዶክተር ፍሮሽ የምንለው ደግሞ ነበር። አንድ የሆነ እንቁራሪት ነው። እርግጥ እንቁራሪት ይሆን Drache የሆነ ዳይኖሰር ነገር ነው። በራሪ ዳይኖሰር ነገር ነው። ግን አረንጓዴ ስለሆነ ፍሮሽ ነው። ዶክተር ፍሮሽ ብለን ስም አወጣንለት። ዶክተር ፍሮሽ ነበረ እና ልጄን የጥርስ ሐኪም ጋር ሄዶ የመጀመሪያ የጥርስ ሐኪም ጋር የሄደ ጊዜ በጣም ደስ ብሎት ወዶታል። ማለት የጥርስ ሐኪም ጋር መሄድ ደስ ይላል፣ ይተኛል፣ ጥርስ አይባለው መብራት ይበራል። እሱ ነገር በጣም ስለወደደው እሱን ልብ ስላልኩኝ ቤት እንደመጣን እንደዚህ አረንጓዴ ጥርስ ብሩሽ ውስጥ ሲገዛለት ከዛ እንትን አልኩትኝ፣ ይሄ አየከው ዶክተር ፍሮሽ ነው፣ Zahnarzt ነው አልኩት፣ የጥርስ ሐኪም ነው እና በዚህ ጥርስን ማቦረሽ አለብህ። ልክ ዶክተሩ ጥርስን እንደቦረዛ እንዳጸዳት ልክ እንደሱ በዚህኛው ቤት ደግሞ ማድረግ አለብህ እና ምናምን እያልን ዶክተር ፍሮሽ ብለነው ለረዥም ጊዜ ዶክተር ፍሮሽ ነበር የሚገዛለት ለራፊ ማለት ነው። እና የሆነ እንደዚህ fantasy መፍጠር ትችላላችሁ፣ ልጆች ጥርስ መቦረሽ እንዲለምዱ እንዲወዱ ማለት ነው። ያው ትንሽ ነገር መፍጠር እኮ ነው እዛው ባህሪያቸውን አይቶ። እና እንደዚህ አይነት ደግሞ ከ3 ወር በላይ ደግሞ የሆኑ ልጆች የሚጠቀሙባቸው ብሩሾች አሉ። እንደዚህ ማለት ነው። የተለያየ ብዙ ጊዜ sink ላይ እንደዚህ ታቆሙቻላችሁ። ልጆች ደስ ይላቸዋል። ከጨረሱ በኋላ እዛ መልሰው ይሰካሉ ምናምን። የጥርስ ሳሙናዎች ምንድን ነው ለጀማሪ የሚሆን የጥርስ ሳሙናዎች አሉ። በፊት የምንጠቀመው ሌላ ነበር። አሁን ደግሞ ይሄን ቀይረናል። ይሄ ነጭ ነው፣ ያኛው የሆነ ጄል ነገር ነው መልክ ያለው፣ ጄል ነገር ነው መልኩ ያኛው በፊት የምንጠቀመው። ለእኔ ሁለቱም አሪፍ ናቸው፣ ለውጥ የለውም። ጣፋጭነት አላቸው። Eco tested ነው ይሄ። ያኛው organic ነበረ፣ ሙሉ በሙሉ organic ነው። ይሄኛው ግን ፍሎራይድ ምናምን ስላለው ይሄኛውን እየተጠቀምን ነው አሁን። ሁለቱም ወደውታል። ይሄ እየተጠቀሙ ነው ያሉት አሁን። እና ብዙ አይነት የህፃናት ጥርስ ሳሙናዎች አሉ፣ ከ0 ጀምሮ ማለት ነው። እነሱን ካላችሁበት አካባቢ አንጻር ገዝታችሁ መጠቀም ትችላላችሁ ማለት ነው። ሌላው ወደ ፀጉር እንሂድ። ወደ ፀጉር ስንሄድ ደግሞ የመጀመሪያው ለፀጉር በጣም ለተወለደ ልጅ መጀመሪያ ፀጉር ለመቦረሽ የሚያስፈልጋችሁ እንደዚህ አይነት ብሩሽ ነው። ይህንንም DM መግዛት ትችላላችሁ። DM DM ብዬ ሞትኩኝ። የትም ቦታ መግዛት ትችላላችሁ። ሙለርም አለ፣ ሮዝማንም አለ። ያው እነዚህ Drogerie store ኦች የሚታወቁትን ለመጥራት ያክል ሌሎቹን ስለማላውቃቸው ነው ብዙዎቹን። እና እንደዚህ አይነት ብሩሾች የትም መግዛት ትችላላችሁ። ሱፐር ማርኬቶች ውስጥም አለ። አሁን ካውፍላንድ ምናምን ምናምን አይቻለሁ። እና እንደዚህ አይነት ነገር አሪፍ ነው። አንደኛ እንትን አይላቸውም፣ አያሳማቸውም፣ አይነጫቸውም፣ ምን አይላቸውም። በጣም አራስ ልጅ ደግሞ ሲሆን ፀጉራቸው ልጥፍ ያለ ነው። መቦረሽ አለብን አራስ ልጅ ልትሉ ትችላላችሁ። አዎ እንደኔ፣ ምክንያቱም ቆዳቸው ላይ የሆነ የሚለጣጠፍ ነገር አለ። አይታችሁ ከሆነ ግራ ተገብታችሁ ሊሆን ይችላል። የኔ ልጅ ነው ወይ ብላችሁ ሁሉ ደንግጣችሁ ሊሆን ይችላል። እኔ የመጀመሪያ ልጄ ራፊን ማለት ነው በጣም ብዙ ነው የነበረው እና ከተወለዱ በኋላ የሆነ ሳለ build ያደርጋል ደግሞ ራሱ እየበዛ እየበዛ ይመጣል። Sebum ኡ ማለት ነው፣ ቆዳችን የሚያመነጨው ፈሳሽ ማለት ነው፣ ቅባት በላችሁ ሰው እሱ ነው። ስለዚህ ምንድነው ማድረገው? ቀስ ብዬ እያበጠርኩኝ በእንደዚህ በቡሩሽ አወጣዋለሁ። ቀስ ብዬ በዚህ እንደዚህ እያደረግኩ በጣም ሕፃን ስለሆኑ ችግር የለው፣ ግን እንዳትፈቀፍቋቸው ሊደማ ሁሉ ይችላል በጣም ከፈቀፈቃችኋቸው እና ትንሽ ትንሽ ነው፣ በአንድ ቀን ወጥቶ አያልቅም። ቀስ ቀስ እያደረጋችሁ እነሱን እያወጣችሁ በዚህ በቡሩሽ ማጽዳት ትችላላችሁ። በጣም ብዙ እንደዚህ ቅርፍፍ የሚል ነገር ነው የምታገኙት ቆዳቸው ላይ። ምንም ችግር የለውም። ሁሉም ልጆች ናቸው ያሉበት። አንዳንድ ልጆች ላይ በጣም ብዙ ይሆናል፣ አንዳንድ ልጆች ላይ ትንሽ ይሆናል። እና የኔ ልጅ በጣም ብዙ ያለው ይመስለኝ ነበር እና የጓደኛዬን ልጅ ሳይ አንድ ጊዜ በጣም ነው የደነገጥኩት። የእሷ ደግሞ ከመወፈሩ የተነሳ እሷ እንደውም አታጸዳውም እና እኔ እስከምላት ድረስ አልሞክረው አታውቅም፣ ፈርታው ማለት ነው። በኋላ ላይ ስትሞክር ቅርፍፍ እያለ እንደዚህ መዓት መውጣት ጀመረ እና እንደሱ እያደረጋችሁ ቀስ እያደረጋችሁ ማጽዳት ትችላላችሁ። ራስ ቅላቸው ላይ የሚለጣጠፈውን ይሄ የሆነ የሚያስፈራ ቆሻሻ የሚመስለውን ነገር ማለት ነው። ግን ተጠንቀቁ እንዳትፈቀፍቋቸው እና እዚህ ጋቸውን ደግሞ ገባ ገባ የሚለው ነገር አለ አይደል? የምትርገበገባ እሱንም ተጠንቀቁላቸው፣ እንዳትጠረቁሷቸው። ነገሩ ያን ያህል እንኳን የሚያሰጋ ነገር አይደለም። So ትንሽ ከፍ ሲሉ ምንድን ነው የምጠቀሚ ማበጠሪያ ልትሉኝ ትችላላችሁ። እንደዛ ማበጠሪያዎች አሉ። አሁን እኔ የራሴ ማበጠሪያ ነው የምጠቀምላቸው። አብረን ነው የምንጠቀመው ማበጠሪያ። ግን ይሄኛውም የሚሰራው አሪፍነቱ ምን መሰላችሁ? እኔ ሳበጥራት በዛኛው ይሄኛውን ስጣት አለሁኝ እንዳታስቸግረኝ ማለት ነው። ለራፊም እንደዛ ነበር ማድረገውና እሱም አንድ ጎን ሲያበጥር እኔ ከኋላ ጨርሼ እመጣለሁ። በዚህ በኩል ለማበጠር ይላሉ፣ በዚህ ጋር ስታበጥር እኔ በዚህ ጋር አበጥራለሁኝ እና እንዳያስቸግሩ ብዙ ጊዜ ልጆች ራሳቸው የሚያደርጉት ነገር ሲሆን ይፈቅዱላቸዋል፣ አለበለዚያ ያስቸግራሉና እንደዚህ አይነት ትንንሽ ማበጠሪያዎች ቢኖራችሁ አሪፍ ነው። ልጆች ራሳቸው እንዲያበጥሩ ትንሽ ከፍ ሲሉ ማለት ነው። የእውነት መበጠር ሲጀምር ፀጉራቸው። ሻምፖ እና የገላ መታጠቢያ ምንድነው የምትጠቀሚላቸው? ከዚህ ቀደም ነግሬያቸዋለሁ። ልጆች አራስ እያሉ ወተት፣ ማርና የወይራ ዘይት አድርጌ ነበር ማጥባቸው። ከዛ ትንሽ ከፍ ሲሉ አንድ ሳምንት ወተት፣ ማር፣ የወይራ ዘይት፣ አንድ ሳምንት ደግሞ በእንደዚህ አይነት ሻምፖ ነበር የምጠቀመው። ይሄ ሻምፖ እንግዲህ ልጄ ከተወለደ ጀምሮ ትልቁ ራፊ እስካሁን የምጠቀመው ሻምፖ ነው። አንዳንድ ሰዎች ማስታወቂያ እየመሰላችሁ ነው፣ አይደለም። አሳየኝ ስለምትሉ ነው፣ የምትፈልጉ እናቶች ስላላችሁ ነው ማሳያችሁ። ይሄ natural product ነው፣ ከቬሌዳ ነው። ክሬሙም የዚህን ክሬም መጠቀም ነበር ሕፃን እያሉ። ከፍ ሲሉ ግን የወይራ ዘይት ለዳይፐራቸው ማለት ነው መቀመጫቸው ጋር የዚህን ክሬም ነው የምጠቀመው። ከዛ በኋላ ግን የወይራ ዘይት ግን አድርጌ ካጠብኳቸው ግን ክሬምም አያስፈልጋቸውም። በዚህ ካጠብኳቸው ግን የዚህን ክሬም ዳይፐር መቀመጫቸው ስር ማለት ነው እቀባላቸዋለሁ። ይሄ አንደኛ ካካ ምናምን ጥብቅብቅ ብሎ እንዳይደርቅባቸው ይረዳቸዋል። ሁለተኛ ደግሞ ቆዳቸውም እንዳይደርቅ በዛው ይከላከልላቸዋል ማለት ነው። እንደዛ ነው የማደርገው። ወደ powder እንግባ። Powder በጣም ሕፃን እያሉ ይህን እሱንም ከቬሌዳ ነበር የምጠቀመው። በጣም ሕፃን እያሉ ይህንን ይመስላል። ከፋርማሲ ነው፣ ፋርማሲ ነው የገዛሁት። አለላችሁ መሰለኝ የድሮ drug store ኦች ውስጥ ምናምንም ሊኖር ይችላል። ፈልጌው አላውቅም። በዛ ፋርማሲ ነው ዝም ብዬ የምገዛው እኔ። አይኔ ላይ ስላልገባ ፋርማሲ ስላለ፣ ሰፈራችን ያለው ፋርማሲ ስላለ እዛ ነው የምገዛው ይሄንን። So ይሄ powder ነው። በጣም ሕፃን እያሉ ይሄንን ነበር የምጠቀመው፣ ግን ይሄ ውድ ነው። ያን ያህል የተጋነነ አይደለም። በእርግጥ ግን ለእኔ ውድ ሆኖ አግኝቼዋለሁ ለ diaper ለ powder። ስለዚህ ከ Baby Love ይሄንን ነው የምጠቀመው አሁን ማለት ነው። ከረጅም ጊዜ ጀምሮ ይሄ መጠቀም ጀምሬያለሁኝ። ያ Baby Love ለልጆች diaper ም ከ Baby Love ስለምጠቀም ይህንን ነው የምጠቀመው ማለት ነው። Powder። ወደ conditioner ለልጅሽ conditioner አትጠቀሚም ወይ የሚሉ ጥያቄዎች በተደጋጋሚ ተጠይቄያለሁኝ። ከዚህ ቀደም ስላሳየኋችሁ ነው። እኔ የምጠቀመው ለልጆቼ ይኸውላችሁ ይህንን conditioner spray leave-in conditioner ነው። Pause እያደረጋችሁ እዩት እሺ እናንተ ጊዜ እንዳልፈጅ እና ይህንን ነው የምጠቀመው። ይሄ አልናቱራ አለ፣ ሙለርም አለ አይቼዋለሁ። ሙለር Drogerie store ውስጥ ማለት ነው። ብዙ ቦታዎች ታገኙታላችሁ። ይሄ organic product ነው። Certify የሆነ 99% natural ነው። Organic ነገሮች ናቸው ያሉት። Certify የሆነ product ነው። Vegan ነው። ለልጆቼ ይሄን ነው የምጠቀመው። ለእኔ ልጆች አሪፍ ነው፣ በቂያቸው ነው። ከዚህ በላይ አያስፈልጋቸውም። ግን ከ shea butter curly activator አለ፣ kids curl activator፣ kids curling twist cream ነው ምናምን የሚል አለ። እሱንም አንዳንዴ curl ላደርግላት ስፈልግ፣ እንደዚህ በጣም define የሆነ curl ማድረግ ስፈልግ ለሶፊ እሱን እጠቀምላታለሁ። ምስሉን ከላይ አስገባላችኋለሁ የምታዩት ማለት ነው። So እነዚህ ነገሮች ነው ማለት ነው የምጠቀመው ከሞላ ጎደል ለልጆቼ። ሌላ ነገሮች ልንገራችሁ። ከ6 ወር በላይ ለሆኑ ልጆች፣ ልጆች ዳዴ ማለት ሲጀምሩ፣ መንከባለል ምናምን ሲጀምሩ የሚያስፈልጋቸው ጫማ አለ እና ምን አይነት ጫማ ነው የሚያስፈልገው? Winter ከሆነ ምናምን መሬት ላይ፣ መሬት በጋ ከሆነ ነው ውጪ ሊንከባለሉ ዳዴ ሊሉ የሚችሉት አይደለ? ሊድሁ የሚችሉት ውጪ ላይ። So ያኔ ጫማ ያስፈልጋቸዋል። እንደዚህ አይነት ጫማዎች አሉ። እንደዚህ አይነት ይሄ ከፍየል ቆዳ የተዘጋጀ ነው። ከፍየል ቆዳ መሆኑን በጣም የወደድኩበት ምክንያት መሰላችሁ? በጣም flexible ነው እንደምታዩት፣ ውሃ ቢነካው አይደርቅ፣ ምን አይል ምን አይል። በዛ ላይ ደግሞ በጣም ርካሽ ነው። 5 ዩሮ ብቻ ነው። የት ነው የምትገዛው መሰላችሁ? ይሄንን አልዲ ነው የምገዛው። ይሄንን ከአልዲ ነው ዘንድሮ ለሶፊ ለመግዛት ጠፍቶ በጣም ይሄ የራፊ ነው እና ይሄ ትልቅ ነው። አሁን የምታደርገው ነው። የመጀመሪያው ዙር ከ6 ወር በላይ የሚለው አልነበረም። ማለት እኔ የሆነ የሆነ ጊዜ ላይ ነው የሚመጣው አልዲ እና አጥቼ ማለት ነው። በጣም በቃ ፈልጌ ፈልጌ ሌላ ለምን መሰላችሁ ይሄንን የምገዛው? እኔ የ30 ምናምን ዩሮ የሚሸጥ ትንሽዬ እንደዚህ organic የሆነ ቆዳ ጫማ ገዝተንለት ነበር። እንደዚሁ አይነት ማለት ነው። DM ም አለላችሁ 29 ምናምን ዩሮ የሚሸጥ እንደሱ አይነት ቆዳ ጫማዎች ገዝተንላቸው ገዝቼለት ለራፊ ትንሽ ጊዜ እንዳደረገው በአጋጣሚ የሆነ ነገር ፈሰሰበት እና ክርችች እንጨት ነው የሆነው። እንጨት ታውቃላችሁ እንዴት እንደተበሳጨው እንዳትጠይቁኝ። ወፍራም ነው በጣም፣ የበግ ቆዳ ነው መሰለኝ የሚጠቀሙት፣ I don't know። በጣም ወፍራም ነው፣ certify የሆነ ነው፣ organic ነው ምናምን ምናምን ቅብጥሶ ግን እንደዚህ አሪፍ አይደለም። So ከዛ ይህንን አንድ ያገኘውና ዝም ብዬ ገዛሁት። በጣም ወደድኩት። ተመልሼ ሄጄ በ size በተለያየ size፣ ሁለት አይነት size ነው ያለው፣ የ6 ወር በላይ እና ከ18 በላይ የሚለው፣ ሁለት ሁለት አድርጌ እንደዚህ አይነት ገዛሁለት። Still ነው ሶፊ የምታደርገው አሁን ከ18 በላይ ያለውን ሁለት አለ። እንደዚህ አንድ ትምህርት ቤት አላት፣ አንድ እዚህ አላት። ይሄንን ነው በጣም ነው የምትወደው። እንትና አይልባት ምን አይላት፣ ካልሲ ራሱ ባታረግ ምንም ችግር የለውም። ቆንጆ ጫማ ነው። እኔ በጣም ነው የምወደው ይሄንን እና በጣም ረጅም ጊዜ ጠብቄ finally አገኘውኝና ገዛሁላትኝ ከአልዲ ማለት ነው። Rose color ነበራት ከ6 ወር በላይ። ከዛ በኋላ አልገዛውም፣ ምክንያቱም ይሄ ሁለት ስለነበረኝ። በጣም ቆንጆ ጫማ ነው። ምክንያቱም እንደምታዩት ቆዳ ነው፣ flexible ነው። እዚህ ጋር ላስቲክ አለው። በቀላሉ ታደርጉላችኋላችሁ። ላሳያችሁ ካላመናችሁ፣ አያችሁ፣ ማርኩን አያችሁት? የአልዲ ነው። So 5 ዩሮ ብቻ ነው የሚቆጥረው። 5 ዩሮ ብቻ ነው፣ ግን quality ነው፣ በጣም quality ነው እና የልጅ ጫማ ማለት ነው። ቤት ከሆነ፣ winter ከሆነ፣ ቤት ውስጥ ደግሞ ከሆነ more flexible የሆነ እንደዚህ አይነት ካልሲዎች አሉ። ወፋፍራም ካልሲዎች የማያንሸራትቱ። ለነገሩ ቆመው ስለማይሄዱ ችግር የለውም ቢያንሸራትትም። ይሄ ከ6 ወር በላይ መቆም የሚሄዱ፣ ከ1 ዓመት በላይ ሲሆኑ ግን ይሄ በጣም አለማንሸራተቱ ወሳኝነት አለው፣ ከስር ያለው ፕላስቲኩ ማለት ነው። So እንደዚህ አይነት ካልሲዎችም ወፋፍራም ካልሲዎች አሉ፣ መጠቀም ትችላላችሁ። ወደ ሌላ ነጥቤ ልምጣላችሁ። ወደ ከዚሁ ከ6 ወር በላይ ለሆኑ ልጆች የሚሆን ነገር ከዛ ሳልወጣ እንደዚህ አይነት ሱሪ አድርጋችሁ ታውቃላችሁ? ልጅ ሆናችሁ? እኔ ነበረኝ አስታውሳለሁ። ቁምጣ ነበረኝ። እንደው ይህን ገዝቼው አይደለም፣ ስጦታ ነው። የሆነ ሰው ነው የሰጠኝ። I don't know፣ አላስታውስም እንደነበረ፣ ግን ሁለት እንደዚህ አይነት ስጦታ ሰጡኝ። እዚያ ጋር እንደሚሰላችሁ ልጅ ካላችሁ፣ ለምሳሌ ሌላ ሰው ከወለደ፣ እቃዎች ካላችሁ የልጅ እቃ ሌላ ልጅ ከሌላችሁ ወይም መውለድ ሀሳብ ከሌላችሁ ለሰው ትሰጣላችሁ። እና እንደዚህ ሰጡኝ። እንደዚህ ራፊ እንደተወለደ እንደዚህ አይነት ነገሮች የተወሰነ ነገሮች ሰጡኝ እና እኔ መጀመሪያ አበሻ አይደለሁ በጣም ደበረኝ። ልጆቼ ማልበስ በፍጹም አልፈለኩም ነበር ራፊን ማልበስ። እና ሲጠይቁኝ ሰዎች አይ አለኝ በቂ አመሰግናለሁ ብዬ ነበር። እንደውም ያናድደኝ ነበር እንደዛ ሲሉኝ እና ግን ትክክል አይደለም። እዚህ ነጮች ልብስ አላችሁ ስጡኝ ሁሉ ይላሉ። በጣም የሚገርማችሁ ነገር ገንዘብ በዛ በጣም ይቆጥባሉ። Second hand የህፃናት ገበያዎች አሉ፣ Flohmarkt፣ እዛ ሄደው ራሱ በጣም ይገዛሉ። የሚገርመው ነገር እና ሰው ሲወልድ ልብስ ካለኝ፣ አሁን ሌላ ሰው ቢወልድ፣ ጎረቤቴ ምናምን አሁን ወልዳለች ለምሳሌ ጠይቃታለሁኝ። ህፃን ልጅ ልብስ የምትፈልግ ከሆነ የተወሰነ ነገር ሰጣታለሁኝ ማለት ነው። እና በጣም አሪፍ ነገር ነው ማለቴ የምታውቁት ሰው ከሆነ። ከማላውቀው ሰው አልቀበልም እኔም እና ደግሞ ለማላውቀው ሰው ሰውም አልሰጥም። የምታውቁት ሰው ከሆነ፣ ከምታውቁት ልጁ ህፃኑን የምታውቁት ከሆነ፣ ምንም አይነት የቆዳ ችግር የሌለበት ከሆነ ምናምን ብትወስዱ ምንም ችግር የለም። እኛም ለነገሩ ሰልባጅ ለብሰን ከሰው ተዋውሰን ምናምን ያደግነው እና በጣም ደብሮኝ ለረዥም ጊዜ አልተጠቀምኩትም ነበር ይሄንን ነገር። የሚገርማችሁ ነገር ማለት ነው፣ የሚገርማችሁ ነገር ዳዴ ራፊ ሲል አንድ ቀን እንደ ድንገት አባቱ መጣና ያለብሰዋል አንዱን ማለት ነው። እና በጣም በቃ እንዴት እንደሚመች ጉልበቱ ጋር ሁሌ ማለት ነው ሱሪ ይቀደድበት ነበረ። ዳዴ ማለት የጀመረ ጊዜ በጣም ነው enjoy ያደረገው። ደግሞ 6 ወር አፕሪል ላይ ነው 6 ወር የሞላው እና October እስከሚመጣ አመት እስከሚሞላው ድረስ ያለውን ጊዜ አስቡት። በጋውን በሙሉ ዳዴ ማለት ነበረበት እና ሱሪ በጣም ይቀድ ነበር። እንደ ድንገት አባቱ ይሄን አልብሶት ሳየው በጣም ወደድኩትና ከዛ በኋላ ምን አደርግ ነበር መሰላችሁ? Tight አደርግለትና stocking አድርጌለት አጭር ስለሆነ ማለት ነው፣ እዚህ ጋር አጭር ስለሆነ በጣም ሙቀት ባልነበረ ጊዜ stocking አደርግለትና ይሄን አደርግለታለሁ። ዳዴ ይላል። ሶፊም እንደዛ አድርጋ ዳዴ ትል ነበረ። መቆም ከጀመረች በኋላ ራሱ እንደዚህ መልሳ ስለምትቀመጥ ምናምን ይሄንን አደርግላት ነበርና በጣም ምቹ ነው። ጅንስ ነው፣ አያልቅም። የዘላለም እቃ ነው። Stocking ነገር ታደርጉላችኋላችሁ። ራሱ ቀዝቃዛ እንኳን ቢሆን አየሩ፣ ከዛ ይህን ታደርጉላችኋላችሁ። ልብሳቸውን አይቀዱ ምን አይሉ ግልግል። በዛ ላይ ከላዩም ስለሚዘጋ ስታቅፏቸው አትጨነቁ። Perfect። እንደዚህ አይነት ነገር እኔ በጣም እጠላው ነበረ፣ ግን በጣም በቃ አሪፍ ነገር ነው። በጣም ብዙ ነገር ይቆጥብላችኋል፣ ጊዜያችሁን ይቆጥብላችኋል። ብዙ ልብስ ማጠብ አያስፈልጋችሁም። ሁሌ ዳዴ በምትሉ ሰዓት አሁን ለሶፊ አንዱን ትምህርት ቤት Kindergarten ሰጥቻቸው ነበር። ይሄንን አንደኛው ቤት ነበረ የሆነ እዚህ በምንሆን ሰዓት አረግላታለሁ ውጭ ስንሆን፣ ይሄኛውን ደግሞ Kindergarten ሰጥቻቸው ነበረ እና already እሷ መቆም መሄድ ከጀመረች በኋላ ማለት ነው በጋው ላይ እና እንትን ነበር ሲወጡ ይሄንን ያደርጉላት ነበረ ውጭ ልብሷ ምናምን እንዳይቆሸሽ ማለት ነው። በጣም አሪፍ ነገር ነው እና እንደ አይነት ነገሮችን ልጆች ዳዴ በተለይ ዳዴ የሚሉ ላይ ለራፊ ለዳዴ ነው የተጠቀምኩት። እሷ already ዳዴ ካለች በኋላ ነው በጋው የመጣው so ቆማ መሄድ ከጀመረች በኋላ ነው ያደረኩላት። ግን መልሳ መቀመጧ መዳፏም ስለማይቀር በጣም ብዙ ልብሶችን አትርፎልኛል፣ ከመበላሸት አትርፎልኛል። እና የመጨረሻው ምክር እንግዲህ ይሄ ነው። እንደዚህ አይነት ነገር ካላችሁ ጥሩ ነው፣ ከሌላችሁ ግዙ። አሪፍ ነገር ነው፣ አትናቁትላችሁ። አንድ ሁለት ቢኖራችሁ በጣም አሪፍ ነው። ልጅ ካላችሁ ልብስ አይመነችክባችሁም። በቃ ተገላገላችሁ። ሱሪ ምናምን አይበላሽባችሁም። ይሄ ደግሞ ጅንስ ነው፣ ጆንያ ማለት ነው። ማሽን ውስጥ ከተላችሁ ፏ ብሎ ይወጣል ተመልሶ።
So የዛሬ ቪዲዮ እንግዲህ ይህንን ይመስል ነበር። እንደወዳችሁ ተስፋ አደርጋለሁ። የተወሰነ የሚጠቅሙ ነገሮችን ወደ እናንተ አድርሻለሁ ብዬ ተስፋ አደርጋለሁ። ይህን ቪዲዮ ከወዳችሁ like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye፣ ቻው። እዚህ ጋር ማድረጋቸውንም ቪዲዮ check አድርጉ እሺ።